ፌዴራላዊ ኮንግረስ ከፍተኛ አመራሮች የልዑካን ቡድን በአርሲ ዴራ ከተማ ከህዝብ ጋር ተወያዩ። የልዑካን ቡድኑ በየመንገዱ አቀባበል ሲደረግላቸው እዛ የደረሱ ሲሆን፣ እዛ በዴራ ከተማም በሺዎች የሚቆጠሩ የአካባቢዋ ነዋሪዎች አቀባበል አድርገውላቸዋል። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በዚህ ወቅት ባደረጉት ንግግር ድርጅቱ ለኦሮሞ ሕዝብ ነጻነት፣ እኩልነት፣ ተጠቃሚነት በጽናት እንደሚታገል ተናግረዋል። ጀዋር መሐመድ በበኩሉ የኦሮሞ ሕዝብ ትግል ለእኩልነትና ለፍትሐዊነት ነው ብሏል። የኦሮሞ ፌዴራላዊ ኮንግረስም ይህን እውነት ለማድረግ እንደሚታገል ተናግረው የሀገሪቱ ብሔሮችና ብሔረሰቦችም ይህንን ለፍትሐዊና ለእኩልነት ተረድተዋልም ብለዋል። አርሲ ዴራ የመጫና ቱለማ ማህበር መሪዎች እነ ታደሰ ብሩና ሀጂ ሮበሌ ቱሬ ከዛሬ 54 ዓመት ገደማ ታሪካዊ ኮንፈረንስ ያደረጉበትና የኦሮሞ ሕዝብ አንድነት ስምምነት ያወጁበት ቦታ እንደሆነም የታሪክ ድርሳናት ያሳያል። የተለያዩ የፖለቲካ ፓርቲዎች በመሰባሰብ ሀገር አቀፍ ዲሞክራሲያዊ ፌዴራላዊ ትብብር መፍጠራቸው ተሰማ። የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነጻነት ግንባር፣ የሞቻ ዲሞክራሲያዊ ፓርቲና የአገው ብሔራዊ ሸንጎ ናቸው ትብብሩን የመሰረቱት። ፓርቲዎቹ በፊንፊኔ በኦሮሞ ነጻነት ግንባር ጽህፈት ቤት ነው ይህንን ትብብር ይፋ ያደረጉት። የኦነግ ሊቀመንበር አቶ ዳውድ ኢብሳ የዚሁ ትብብር ሊቀመንበር ሲሆኑ ከኦብነግ አቶ አብዱራህማን ሼክ ማሀዲ ደግሞ ምክትል ሊቀመንበር ሁነው ተመርጠዋል። የአገው ብሔራዊ ሸንጎ ሊቀመንበር አቶ አላምረው ይርዳው ደግሞ የትብብሩ ጸሐፊ በመሆን ተመርጠዋል። ሌሎችም የፖለቲካ ፓርቲዎች ወደዚህ ትብብር ሊገቡ እንደሆነም ነው የተገለጸው። የከፋ ሕዝብ ራስን በራስ የማስተዳደር መብት ሊከበርለት እንደሚገባ የብሔሩ ተወላጆች ተናገሩ። በኦኤምኤን ስቱዲዮ ቆይታ ያደረጉ ተወላጆቹ አሁን ላይ በዞን ደረጃ ያለውን በክልልነት ደረጃ ለማደራጀት የቆየ የሕዝብ ጥያቄ አለ ብለዋል። ዝርዝሩን እንደሚከተለው እናቀርበዋለን። የከፋ ሕዝብ ራስን በራስ የማስተዳደር ጥያቄ ዛሬ የተጀመረ አይደለም አሉ የከፋ ተወላጆች። ተወላጆቹ በኦኤምኤን ስቱዲዮ ባደረጉት ቆይታ ባለፉት 27 ዓመታት በነበረው ስርዓት የከፋ ሕዝብ በደቡብ ክልል ውስጥ መዋቀሩ ትክክል አልነበረም፣ ይህንንም ስንቃወም ነበረ ብለዋል።
በሽግግሩ መንግስት የተሳተፉት የከፋ ተወካይ አባታችን ፊት አውራሪ ዘውዴ ኦተሮ በ1985 ደብዳቤ ጽፎ የከፋ ሕዝብ በዞን መደራጀቱ አላግባብ እንደሆነ፣ ራሱን ለማስተዳደር የሚያበቃው የታሪክ መነሻ እንዳለው፣ የህዝብ ቁጥር እንዳለው፣ ኢኮኖሚና ሀብት እንዳለው በማስረዳት ሽግግር መንግስት ከመጻፍም ባለፈ በልዩነት ፈርሞ ነው የወጡት። የከፋ ህዝብ ዞን መሆን በፍጹም አሳማኝ እንዳይደለ እንግዲህ ለመግለጽ እንደሞከርኩት የራሳችን ባንዲራ የነበረን፣ የራሳችን መከላከያ የነበረን፣ የራሳችን መንግስታዊ ስርዓት የነበረን፣ ራስን በራስ ማስተዳደር ምን ማለት እንደሆነ ህዝባችን trend ያለው ህዝብ ሆኖ ሲያበቃ ያውም ለብሔር ታግያለሁ የሚል ኢህአዴግ ዞን ይበቃቸዋል የሚል በጉልበት የተጨፈለቀ ከፋ የሚባል ዞን ፈጥሮ ደቡብ ከሚባል ክልል ጋር እኛን በጉልበት አዋቅሯል።
የከፋ ህዝብ በሀገሪቱ የመጣውን ለውጥ ተከትሎ ዳግም ራስን በራስ የማስተዳደር ጥያቄ መጠየቁን ያስታወሱት የከፋ ብሔር ተወላጆች ጥያቄው ግን እስካሁን ምላሽ አለማግኘቱን ገልጸዋል።
ሐምሌ 24 2011 ዓ.ም ለክልል ምክር ቤት በካፋ ዞን ምክር ቤት በሚፈልገው ወይም በሚመለከታቸው ምክር ቤት አባላት ውሳኔው ጸድቆ ለክልል ምክር ቤት ቀረበ። በአመቱ ወይም አመቱ ሳይደርስ በሚፈልገው ሰዓት ውስጥ ወይም ወቅቱን ጠብቆ ምላሽ ይሰጣሉ ተብሎ ቢጠበቅም መልሱን መስጠት አልቻሉም። የከፋ ህዝብ መቼም ቢሆን እሱ በፈለገው መስመር፣ እሱ በፈለገው አደረጃጀት ተዳድሮ አያውቅም። የከፋ ህዝብ ለሚፈልገው ዓላማ አንዱ መንገድ ነው ክልል መሆን እንጂ ብቻውን ግን አይደለም።
የከፋ ህዝብ በክልል መደራጀቱና ራሱን በራሱ ማስተዳደሩ በርካታ ጠቀሜታዎች ለህዝቡ እንደሚኖረውም ገልጸዋል።
የከፋ ህዝብ የኢትዮጵያን resource በደቡብ ክልል መንግስት በኩል እንጂ ሊያገኝ የሚችለው በራሱ የሚገባውን ነገር proposal ቀርጾ፣ በጀት ይዞ፣ ይሄ ይሄ ይገባኛል ብሎ ከፌዴራል መንግስት ጋር communicate የማድረግ፣ የበጀት deficit እንኳን ቢኖር በ special recommendation የማግኘት እድል ዝግ ነው። ስለዚህ economic importance፣ fair የሆነ የ resource distribution እንዲኖረን ክልል ያደርጋል፣ ተቋማትን ያመጣልናል።
ተቋማት ሲመጡ የሰው የተማረ ሰው ኃይል ያመጣል። ተቋም ሲመጣ ፋይናንስ ይመጣል። እነዚህ ሁሉ ተደምሮ በእኛ አካባቢ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትራንስፎርሜሽኖች እንዲገኙ ካደረገ ይሄ የከፋ ህዝብ እንደ ሌላው የኢትዮጵያ ህዝብ ከሀገሪቱ ሀብት እኩል እንዲጠቀም እድል ይከፍታል ነው።
የከፋ ዞን በክልል የመደራጀት ጥያቄ የሚያፍኑ አካላት መኖራቸውን የገለጹት የብሔሩ ተወላጆች እነርሱም በብሔር ብሔረሰቦች እኩልነት የማያምኑና ለውጡ እንዲደናቀፍ የሚፈልጉ ቡድኖች መሆናቸውንም ተናግረዋል።
ብልጽግና የሚባለው ፓርቲ አሁን የነበረውን የኢህአዴግ መዋቅር ማስቀጠል ስለሚፈለግ እዛና honest ነበር፣ ለስርዓቱ honest ነበሩ። ሰው ሲገረፍ፣ ሲታሰር፣ ሲገደል ሳንለማ ስንቀር honest ነበሩ። አሁንም እንዲቀጥሉ የሚደረግ ሁኔታ ስላለ
አሁን በተቋም ደረጃ በአደረጃጀት ደረጃ ይሄን ለውጥ በፍጹም ማስከዱ ለውጡን በዜሮ ለማባዛት የሚኬዱ ጉዞዎች አሉ። አንደኛ እነሱ ትናንትና ይሄን ጥያቄ በፍጹም ይሄ የመተርተር ጥያቄ ነው፣ መሰነጣጠቅ ነው፣ መጥበብ ነው ሲሉ የነበሩ ሰዎች ናቸው።
የከፋ ዞን ራስን በራስ የማስተዳደር በክልል የመደራጀት ጥያቄን የሚመለከተው አካል ምላሽ መስጠት አለበት ያሉት የብሔሩ ተወላጆች ጥያቄው እስኪመለስ ድረስ ህዝቡ ሰላማዊ ትግሉን እንደሚቀጥልም ተናግረዋል። በደቡብ ክልል ጉራጌ ዞን መስቃን ወረዳ የሚኖሩ የማረቆ ብሔረሰብ ተወላጆች ለማንነት ጥያቄያችን ምላሽ እንሻለን አሉ። ለዓመታት በመስቃን ወረዳ ውስጥ እንዲካለሉ በተደረጉ 9 ቀበሌዎች ውስጥ የምንኖር የማረቆ ብሔረሰብ ተወላጆች በቋንቋችን እንኳን መጠቀም አልቻልንም በማለት ቅሬታቸውን ለኦኤምኤን ገልጸዋል። የማረቆ ወረዳ አስተዳደር አቶ ሙሐመድ ኑር በበኩላቸው የብሔረሰቡ ተወላጆች ቅሬታ ተገቢ መሆኑን ጠቅሰው ጉዳዩ እልባት እንዲያገኝ በክልል ደረጃ ትኩረት ተሰጥቶት እየተሰራበት ይገኛልም ብለዋል። በጉዳዩ ዙሪያ የደቡብ ክልላዊ መንግስትን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። ጫልቱ ተፎ ዝርዝር አላት።
የማረቆ ብሔረሰብ ቀደም ሲል በጉራጌ ዞን ውስጥ ከሚገኘው የመስቃን ወረዳ ጋር አብሮ ይተዳደር የነበረ ሲሆን በ1994 ወረዳው ለሁለት ሲከፈል ያለምንም የህዝብ ውይይትና ሪፍረንደም የማረቆ ብሔረሰብ ሀብት የሆኑ 9ኙ ቀበሌዎች ወደ መስቃን ወረዳ እንዲከለሉ ተደርጓል ይላሉ የማረቆ ብሔረሰብ ተወላጆች። ቀበሌዎቹ በማረቆ ወረዳ ስር እንዲከለሉ ለዓመታት ስንጠይቅ የነበረው ጥያቄ እስካሁን ምላሽ አላገኘም ይላሉ።
በመስቃንና ማረቆ በሁለቱ አጎራባች ወረዳዎች ቀደም ሲል ማረቆ በማንነቱ ወረዳ አግኝቶ ሲወጣ 9 ቀበሌ በመስቃን በኩል ቀርቷል። በህጋዊ መንገድ ጠይቁ ተብለን ለ18ኛ ዓመት ነው 17 ዓመት ሁሉ ስንጠይቅ ነበረ በሰላማዊ መንገድ።
በዋናነት ዛሬ እዚህ ሚዲያ ጋር የመጣ ነው የኢትዮጵያ ሕዝብ ሊረዳን ይገባል፣ ሊያይልን ይገባል። የኢትዮጵያ መንግስት፣ ፌዴራል መንግስቱ ጣልቃ ገብቶ ሊያስተካክልልን ይገባል።
የመጣሁበትም ዋነኛ ምክንያት ያው በቤተ ጉራጌ መስቃንና በማረቆ ግጭት ምክንያት አቤቱታ ለማሰማት የመጣ ነው። ዋነኛ ዛሬ አሁን የመጣንበት ምክንያት ያው መንግስት ከሰማው ውሎ አድሯል። 2 ዓመትና ከዛ በላይ የሆነው ነው። ችግሩ ከተፈጠረ በኋላ አሁንም እየቀጠለ ያለበት ሁኔታ ትንሽ አስቸጋሪ ነው።
ጥያቄው እስካሁን ምላሽ ባለማግኘቱ በርካቶች ከቀያቸው ተፈናቅለዋል ያሉት ተወላጆቹ ማንነታችንን እንድናጣ እየተደረገ ነውም ብለዋል።
እኔ እንደምታየኝ ሴት ነኝና እዛ አካባቢ ያለው ነገር ህጻናትን፣ ሴቶችን እያፈናቀለ ነው፣ አረጋውያንን እያፈናቀለ ነው።
እየደረሰብን ያለው በደል እጅግ በጣም ከፍተኛ ነው። ብሔረሰባዊ ማንነታችን እንዲጠፋ እየተደረገ ነው። ፖለቲካዊ ጫናው ከምነግራችሁ በላይ ነው። በርካታ ዜጎቻችን ተፈናቅለዋል። ከዚህም በኩል ከሁለቱም ወገን ማለት ነው። ከመስቃን ቤተ ጉራጌም ሰው ተፈናቅሏል። ከማረቆም በርካታ ሰው ተፈናቅሏል። ከሁለቱም ወገን በርካታ ንብረት ወድሟል። በርካቶች ሰብአዊና ስነልቦናዊ ጫና ደርሶባቸዋል።
እኔ አሁን እንዳልኩሽ መስቃን ወረዳ ባሞ ነኝ። ባሞ በራሱ ስሙ የማረቆ ስም ነው። ስለዚህ ባሞ የሚለው ስም በራሱ ቀጣይ ይጠፋል። ይህ የማረቆ ህዝብ ቋንቋው፣ ባህሉ፣ የተለያዩ ነገሮች እየጠፉ ነው የሚሄድ።
ጥያቄያችንም ምላሽ ካገኘ ከኛ ጋር በቀበሌዎቹ ለሚኖሩ ሌሎች ብሔር ብሔረሰቦች ስጋት አይደለም በማለትም ገልጸዋል።
እንጂ ሌሎች ብሔረሰቦች ላይ አብረው ከኛ ጋር የሚኖሩ ሰዎችን ለመበደል አይደለም ይሄ ጥያቄ እየጠየቅን ያለ ነው።
እንዳልኩሽ መስቃንና ማረቆ ማለት ተጋብተው የሚኖሩ ናቸው፣ ማለት የማይለያዩ ናቸው።
ይሄ ጥያቄ ሁለቱም ጥያቄ በተገቢው መንገድ መንግስት አይቶ ቢመልስልን አንደኛ ማህበራዊ ግንኙነቶቻችን በተጠናከረ ሁኔታ ከአጎራባች ህዝቦች ጋር የተጠናከረ ግንኙነት ይኖረናል። ለአካባቢው ልማት በነጻነት ህብረተሰቡ አስተዋጽኦ ሊያደርግ የሚችልበት እድል ይሰጠዋል።
መንግስትም ለጉዳዩ ትኩረት በመስጠት ህገ መንግስታዊ የሆነ ምላሽ እንዲሰጠን እንፈልጋለን ብለዋል።
የሁሉም ማንነት ተከብሮ በሰላም አሁን መኖር እንፈልጋለን። መንግስት፣ የፌዴራል መንግስት ጣልቃ ገብቶ የወሰን ማንነት ኮሚሽን ገብቶ እንዲያካልልን ልዩ ወረዳ እንዲሰጥልን መንግስት ይሄን እንዲያደርግ ነው አቤቱታን የምናቀርበው።